Guys፣ ግማታ ሙላ ደደብ ድንጋይ ራስ ቲክቶክን እኮ ነው block የምታደርግ።
የለብንም ብዬ አምናለሁኝ። እና እስኪ የሜሉ ባል የተመቻችሁ ወይም ደግሞ በቃ እርጋታው ምናምን እንዴት አያችሁት? ግን ሜሉ ግን ባልሽ እንዳይቀሙሽ በዚህ አጋጣሚ ማለት ነው። በጣም ሴቶቹ በጣም እንትን ብሏል ሀቢብ ስደባት። ምክንያቱም ቆይቶ ነው ብዙ ነገር የሚገባችው። አሁን እህቷን ብትሰድ ነገ ዞሮ መገናኘታቸው አይቀርም። እኛ ደግሞ እህቷን እያደገፍ ምናምን መሳደብ አለብን ብዬ አላምንም። እኔ ራሴን ያሳመንኩት ይሄ ነው። ምንም ነገር ትስራ ምንም ከቻልን እናበረታታ፣ ካልቻልን ደግሞ መሳደብ የለብንም ብዬ ነው የማምነው። ምክንያቱም እንደነገርኳችሁ በሰርግ፣ በልደት፣ በሁሉ ነገር እህታማሞች
አስተሳሰብ ቆማጣ ልክስክሳም ንፍጥ ወደ ራሴ
ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ክብሩ ይስፋ ለመድኃኒዓለም። ቤተሰቦች እንዴት ናችሁ? እንዴት አደራችሁ? ሁሉ ሰላም፣ ሁሉ አሸወይና ነው። እግዚአብሔር ይመስገን እኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። እና ቤተሰብ ያው ይሄ ቪዲዮ like ማድረጋችሁን እንዳትረሱ፣ like አድርጉ። ያው ዛሬ የመጣሁት አንዳንድ ቪዲዮችን እያየን ሀሳብ አስተያየታችንን እንሰጣለን ማለት ነው። እንዲሁም ደግሞ በሜላት ትናንትና በለቀቀችው ቪዲዮ እውነት ለመናገር እኛ ሴቶች አብዛኛው ጊዜ ማለት ነው ግዴታ ባል ካለን ወይም ደግሞ ባለትዳርን ከሆናችሁ YouTuber ከሆነ ሚዲያ ተጠቃሚ ከሆነን ግዴታ ባላችን ሚዲያ አውጥተን ማሳየት አለብን። እና ትናንትና የተረዳሁት ከዚህ በፊት ያው ሜላት እንትን በምትል ሰዓት ቆሞ ቀር ምናምን የሚል በጣም ብዙ እንትን ነበረ፣ እንትን comment ኦች ነበሩ፣ ስድቦች ምናምን። እና አብዛኛው የሚሳድበው ሴት ነው እውነት ለመናገር። እና ሰው ሀገር ስደት ሀገር ተቀምጦ ቆሞ ቀር ማለት አይከብድም። እግዚአብሔርን ሁሉም ቦታ ሁሉም ባለና እንደዛ ማለት ይከብዳል። እና ሁሉንም ነገር ሚዲያ ማውጣት ወይም ደግሞ ሚዲያ ማሳየት አለ ብዬ አላምንም። ምክንያቱም privacy የሚባል ነገር አለ፣ የራሳችሁ የግላችሁ የሆነ ነገር ማለት ነው። እና እንደዛ ያው እናንተ እንደዛ እያላችሁ እንትን ትላላችሁ፣ ህዝቡ ግን ያው ይሰራል ማለት ነው። እና እውነት ለመናገር የሜሊ ባል በጣም ነው የተመቸኝ። በቃ ረጋ ያለ ነው፣ በቃ ሰከን ረጋ፣ ድምፁ ራሱ ሲያወራ ማለት የሆነ አይሰማም። በቃ እንደዚህ አይነት ሰው በጣም ነው ደስ የሚለው። ሰዎቻችን የሜሉ ባል እውነት ለመናገር በጣም ነው የተመቸኝ። በቃ ረጋ ያለ ነው ምናምን ምናምን። እንዲሁም ደግሞ ምንም ማለት ከወንድ ልጅ ምንም የሚወጣለት እንትን አይደለም። በቃ ተመችቶኛል። ይመችሽ ሜሉና በቃ ካሁን በኋላ አሪፍ አሪፍ ቪዲዮ እንዲሰሩልን እንፈልጋለን። በቃ በአዲስ ቪዲዮ፣ ምክንያቱም እኛ አሁን ከሜሉ እንትን የሆነ ባል ነው ያለሽ ሜሉ ይመችሽ፣ እኔ ተመችቶኛል። ከምሬ ነው። ማለት አሁን አንዳንድ ሰው በሚያደርገው እኛ ሴቶች አንዳንድ ጊዜ እሺ አንልም ወይም ደግሞ ራሳችን ባል ነው መሆን አለብን ብለን የምናምነው። እና የሜሉ ደግሞ በቃ ተመችቶኛል፣ ይመችሽ። ከዚህ በኋላም ደግሞ እንደነገርኳችሁ በአሪፍ አሪፍ ቪዲዮ እንደምትመጡ አልጠራጠርም። ያ እና ደግሞ ሌላ መልእክት ማስተላለፈው አንሳደብ ናቸው ይገናኛሉ። So እኛም ፍቅር እንስበክ። ያ ማለት መሳደብ የኔ ቆንጆ ከምሬ ነው። ትንሽ እንትን ያያችሁ ነገር ካለ በቃ ስልኩ ስጭኝ የእሱ እኔ በዚህ ሰሞን የገጠመኝ ገጠመኝ በቪዲዮ ሙሉ ቪዲዮ ስለሚወጣው ማለት ነው እንትን እልላችኋለሁኝ ማለት voice ኡንም እንትን እያለ እዚህ ጋር ወጥተን እንትን ማለት አሳያችኋለሁ ማለት ነው። እና ሰሞኑ የገጠመኝ ገጠመኝ ማለት ነው። እና በሜሉ በኩል ያለው ተመችቶኛል። ትናንትና ደግሞ ሩታ ከእንትና ጋር የመጣችው ይመስለኛል ማስታወቂያ ነው እንጂ አብርሃም እንደዚህ ብሎ ምናምን በጣም ብዙ የራሳችሁ ምት የምትሰጡ ልጆች ነበራችሁ። ያ ማስታወቂያ ነው እንጂ ሌላ ነገር አይደለም። አዎ ሩታ ማስታወቂያ ትችላለች፣ በደንብ ትችላለች። እና ደግሞም ያምርባታል ማለት ነው። እና ዛሬ react የምናደርገው ቪዲዮአችን ምን ይሆናል መሰላችሁ ቤተሰብ? እንግዲህ ቤኪን ታውቁታላችሁ። በጣም የሚሳደብ ሰው ሰሞኑ በጣም እየበዛ ነው እና እስኪ ይህን ቪዲዮ አይተን እንመለስ። እና ሰው ግን ምን ነክቶት ነው እግዚአብሔርን እንደዛ እየተሞላ ሄደ 1000 ሰው ከዛም በላይ ማለት በጣም ብዙ ሰው ነው ያለው እና እንዴት ነው እኔ በጣም ግራ የገባኝ የእውነቴ ነው የምላችሁ። እና ቤተሰብ እስኪ የቤኪን ቪዲዮ አይተን እንመለስ። ቤኪ መሰለኝ ልጁ እና በጣም ነው የሚያስቀኝ። እስኪ
ነይ ውጪ አንቺ ሪፖርት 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 ትያለሽ እዚህ ስር ቁጭ ብለሽ አንቺ ግማታም የተግማማሽ ንፍጣም block አድርጌሻለሁ። አንቺ ልክስክሳም ምን አባሽ ነው block የምታደርግኝ? ንፍጣም አንደበትሽን ነው block የሚያደርግሽ። ልክስክስ ናሽን ደደቦች ሪፖርት ምናምን ምናምን tap tap ሪፖርት የምታደርገው ማነው? ሪፖርት የሚደረገው አንተ ራስህ። እያንዳንድሽ ትለቀሚያለሽ። በህግ እስክትጠየቁ ድረስ አልለቃቸውም። በህግ መጠየቅ አለባችሁ። ተለቃቅመሽ ንፍጣሞች ምን አባት አልኮ ይዘህ ልትሄድ እንደነበረ መጣራት አለበት። ዘመቻ ነው የምንከፍትባቸው። ዘመቻ መቀጥቀጥ አለባቸው። ምድረ ህፃን ከንቶች ደደብ ሪፖርት ምን አባት ነው ሪፖርት የምታደርገው? ልክስክስ ደደብ tap tap አድርግ።
ነው ይህ ሰውዬ በጣም ነው የሚያስቀኝ። ቤኪ ደግሞ የአይኑ እንትን ምናምን ሀረካቱ በጣም ነው የሚያስቃችሁ እና oh my God ማለት በጣም ለየት ያለ እንትን ነው ያለው። እና ውድ ቤተሰቦቻችን የቤኪን አይን በጣም ነው የሚያስፈራው። እንደዛ ግማታ በጣም ግማታ ምናምን እየተባለ ሰው ህዝቤ ግን በቃ ጭልል ብሎ follow አድርጉ እናንተ ግማታሞች፣ እናንተ እንደዚዎች እያሉ በጣም ነው የሚያስቁኝ ህዝቡ ራሱ ማለት ነው። እንደዛ እየተሞለጨ ቁጭ ብሎ ያየዋል ማለት ነው ሰውዬው። ሁለተኛ ሞጣ ቀራኒዮ ማለት ያው አክቲቪስት ነው፣ አክቲቪስት ነገር ነው የሚያደርገው እና እንደዛ ነው የሚሰራው። እና ሰውዬው ማየት የምትፈልጉት ሰው ደግሞ ያው ይሄ ነው።
አስውሰድ ጋላ ምናምን ምን አባ ግደለባክ ጥፋና ንፍጣም record ምናምን record ገረድ ገረድ ራስህ ነህ አንተ ገረድ ገደለባክ ግባና።
እና በጣም ነው የሚያስቀኝ ሰውዬው ራሱ ማለት ነው። በቅርብ ቀን ነው የመጣው። እንትና ማነው ስሙ ጆን ዳንኤል እንትን ባለ ሰዓት ነው፣ ምንድነው ስሙ፣ ያው በታሰረ ኤርፖርት እንትን ባለ ሰዓት ነበረ አብዛኛዎቹን ሰዎችን ያወቅነው ማለት እንችላለን። እኔ እንኳን በዚህ 2 ቀን በቤኪ ነው ያወቅኩት እና duet ተደርጎ ምናምን ሳይ react ያደረጉበት ሳይ በቃ ስድቡ በቃ በስጦሽ ነው የሚያደርግ ግማታ ምናምን ልክስክሳ ምናምን ማለት ነው። ወዮ በኢየሱስም በጣም ነው የሚያስቀኝና ይመች። ለማንኛውም ትልቅ ሰውን በዚህ አይነት ስድብ ሲሳደብ በነገራችን ላይ ያስጠላል። እኛ ራሱ አንዳንዴ ተሳድበን ራሱ ወደ ራሳችን ስናይ ያስጠላናል እውነት ለመናገር። እና በጣም ማለት ተመችቶኝ ሳይሆን በቃ የሆነ ራሱ አሁን አክቲቪስት ነኝ ብሎ የመጣበት ልክ እንደ ሞጣ ቀራኒዮ ራሱን ያስቀመጠበት ቦታ አለና በዚህ አጋጣሚ በጣም ነው የምታስቀው። እና ደግሞ እና ሌላም በዚህ ሰሞን በጣም የሚያስቅ ልጅ አለ፣ ግን ካወራሩም ሆኖ በጣም ብዙዎቻችን ትኩረት ሰጥተን አናየውም እና ብዙ ጊዜ ታዋቂ ነው። በቅርብ ነው የመጣው። ሁሉም ሀገር የእኛ ናት ነው የሚለው ወንድማችን እና አይምሮ በጣም ትንሽ እንትን ያለ ነው። ያው እኛ ስድብ የሆነ ነገር በጣም ብዙ ወጣ ወረደ ስለሆነ የምናየው check ም አናረገውም በዚህ አጋጣሚ ማለት ነው። እና በዚህ ወንድማችን react ያላረገ ሰው የለም ብዬ አስባለሁ። እስኪ ደግሞ ወንድማችን እንየው።
ማነውስ አሜሪካን የአሜሪካ ናት ያላት? ማነውስ ምድርን የከፋፈላት? እውነት ውሸትን ተደርጎብናል። ውሸትን ተደርጎብናል።
እና በጣም ነው የሚያስቀው፣ ንግግሩ ነው የሚያስቀው እንጂ አይምሮ በጣም እጅግ perfect የሆነ ሰው ልጅ ነው። በጣም ነው ብዙዎቹ ራሱ እኔ የማልጠብቃቸው ሰዎች ራሱ አንዴ ይስቁበታል። በጣም ደግሞ ያልጠበቃችሁ ታዋቂ ነው ያላችሁ ሰው ደግሞ ስሙት። እንዲሁም ደግሞ አይምሮ በጣም የበሰለ እና ደግሞ በጣም ብዙ ጥልቀት እውቀት ያለው እና አሁን ይህ ልጅ የማታውቁት ካላችሁ ማለት ነው በአወራሩ ልክ ሴት ስለሚመስለን ነው አብዛኞቻችን እንትን የምንለው እና በጣም ይችላል ማለት ነው። የሚችለው በጣም እንትን ይሰራል። ይሄ ምንድን ነው የተፈጥሮ እንትን አላቸው እና መኪና ምናምን ገጣጥሞ ኤሌክትሪኮችን እንትን የማለት አቅም አለው እና በጣም ይመቸኛል። እውነት ለመናገር እኔ በቅርብ ነው ማየት የጀመርኩት። እናንተም እዩት። ማን ነው የሀገር ድንበርን እንደዚህ ያረጋት ምናምን፣ ማን ነው አሜሪካን እንዳንሄድ ገደብ የተደረገብን ነው የሚለው እና ለምንድን ነው የሁሉ ብር የምንከፍለው? በጣም ያስቃል። አነጋገሩን ግን ያው እሱ በተረዳው ነገር ነው የሚያስረዳን ለእኛ ማለት ነው። እና ቤተሰቦቻችን እነዚህ ሰዎች በጣም Fun ያደረጉኝ ነው። በተለይ ደግሞ ቤኪ oh my God በጣም ነው የሚያስቀኝ። በጣም የአይኑ እንትን እንትን አለ ምናምን ይመቸኛል። እና ይመቻችሁ ቤተሰቦች። እንግዲህ ዛሬ ብዙም ቪዲዮ አላወረድኩም ማሳያችሁ ማለት ነው። በዚህ ይበቃናል። እንዲሁም ደግሞ እንደነገርኳችሁ በዚህ ሰሞን አንዳንድ ትምህርቶችን አስተምራለሁ። ላርጎ ትምህርት መማር የምትፈልጉ፣ ኦንላይን ትምህርት ማስተማር ትችያለሽ ያላችሁ ልጆች ኦንላይን አይቻልም። ምክንያቱም እዛ ጋር ፕላስ እንትን ነው የማስተምረው፣ እያያችሁ ወይም ደግሞ የምታስተምሩት እህት ወንድም ካላችሁ እዛ ጋር ሂጂ እኔ በተግባር ነው እንጂ ማሳየው ኦንላይን አይቻልም። ኦንላይን የሚቻለው ያው እንትኑን ብቻ ትምህርቱን ወይም ደግሞ የምትገዙት እቃ እንዴት እንትን ማለት እንዳለባችሁ ብቻ ነው፣ እሱን ነው እንጂ ሌላው ነገር እንትን አይልም። ምክንያቱም በተግባር ነው ብዙ ማስተምረው እኔ ማለት ነው። እንደነገርኳችሁ ቡታጅራ በጣም ብዙ ቦታ ሰርቻለሁኝ። እንዲሁም ወራቤ ብዙ ቦታ አስተምሬያለሁ እና ደግሞ ያው እያለ ይቀጥላል ማለት ነው። እንዲሁም መማር የምትፈልጉ አዳማ፣ አዲስ አበባ ቤተሰብ ያላችሁ ልጆች ከትንሽ ጊዜ ቀን በኋላ ደግሞ ደሴ እሄዳለሁ። ደሴ ማስተማር የምትፈልጉ እህቶች ካላችሁ እቃውን ከዚህ ይሄ እንትን ብዬ አስተምራችኋለሁ። ያው ጎን ለጎን ከዩቱብ በተጨማሪ ደግሞ እግዚአብሔር ይመስገን የራሳችን ስራ አለን፣ እንሰራለን ማለት ነው። እና ይህንን ይመስላል። ወዳችኋለሁ። ይህ ቪዲዮ ግን like፣ share፣ subscribe ማድረጋችሁን እንዳትረሱ። Bye bye።